የ7 ወር ልጅ ሆኖ የእሷ እናትና አባት ጋር ጥላው ባሏ በስነ ስርዓት አረብ ሀገር ሸኝቷታል። ዱባይ። ዱባይ ከሄደች 3 አመቷ ነው። እግዚአብሔርን ከዛ በኋላ እኔም በአይኔ በብርሃኔ ያየሁት ነገር ነው። እዛ ሳውዲ የኔ ሴትዮ ማዳሜ ማታ ማታ ከባሏ ጋር ስትተኛ ምትለብሰው ልብሶች አሉ አይደለ? ይሄ እንደዚህ በቃ ማለት እኛ አሁን ኢትዮጵያ ውስጥ ውስጥ ልብስ ነው መቼም ልናቅ የምንችለው። እኔ በበኩሌ እዚያ እኔ ተጀራጅ ነኝ። ውስጥ ልብስ በማዘሯ ልብስ ሳጥብ እማየው ሌላ ነገር ማየው ነገር የለም። ይሄ የማታ ልብስ ይሄ አለ አይደለ? Baggy baggy ነው ቦጊ ቦጊ ብቻ ልብስ ማለት ነው። እኔ ማዳም ቤት እንደም የመጀመሪያ ጊዜ ምናምን በጥስ ልብስ ማን ለብሰው ነው ብዬ ራሱ ማለት ነው እንደዚህ አሁን እቺ ልጅ ዱባይ ከሄደች 3 አመቷ ነው ብያቸዋለሁ። ባሏ በስነ ስርዓት ሊሸኛት የምትልከው ገንዘብ ደግሞ በስነ ስርዓት ማርያምን አንድ ብር ሳይባክን ቆንጆ ሰርቷል። እዚህ ማለት ነው። አርብ ገበያ የከብት ተራ የሚባል አለ። እሱ ጋር ነው ቤታቸው። ዮ እስከ ቤት እየተናገርኩ ነው። ኦዮ ነገሩ አይታወቁ። ያው የአካባቢ ሰው ያውቀዋል ታሪኩን። እናንተ እቺ ልጅ ማርያምን ነው የምላችሁ፣ እንዴት እንደምናገረው አላውቅምና በ3 አመቷ መጣች ኢትዮጵያ። ባሏ ነው ሄዶ የተቀበላት ከቦሌ። አንድ ልጅ ነበራት፣ የ7 ወር ጥላን ሄደችው ብያቸዋለሁ። አሁን ከመጣች በኋላ ማታው እንዴት ብዬ ልንገራችሁ? እንዴት ብዬ ላስረዳችሁ? እግዚአብሔር ማታው እቺ ሴት የመጣች ቀን ማታ ታውቃላችሁ አይደል? ያ ልክ እንደ መዳም አይነት ወንፊት፣ ጥቁር ወንፊት የሆነ ልብስ ለበሰች። እሱ ሳሎን ላይ ነው ሰው ሸኝተው እንኳን ደህና መጣሽ የሚል አካባቢ ሰው ምናምን አለ አይደል? እነሱን ሸኝተው በር ዘጉና ወደ ውስጥ ገብታ ጓዳ ያንን ለብሳ ሳሎን መጣች። ከዛ በኋላ ሰውየው አውዝ ከዛ በኋላ ሰውየው በቃ ደንግጧል። ገባችሁ? ሳሎን ላይ ቁጭ ብላ እንግዲህ እሷን ሲያገባ ያው እኛ ሀገር ታውቃላችሁ፣ ስንጋባም ቢሆን ውስጥ ልብስ ነው የምንለብሰው። የማታው ልብስ የሚባለው ረዥም ውስጥ ልብስ ነው አይደል? ከባላችን ጋር ስንተኛ እቺ ሴትዮ ያንን የማዳሙን አይነት ወንፊቱን ልብስ እንደዚህ እርቃን ይሁን መስዋረሺ እሱ ሰውየው ደንግጦ ሴጣን ይሁን ሚስቱ ትሆናል። አውዝ ቢላ ይላል። እዛ ወደ ጥግ ተጠግቶ ቢስሚላህ ይላል ሚስቱ ላይ ማለት ነው። ከዛ ሚስቱ ደንግጣ ምንድን ነው ትለዋለች እና ቤቱን እያየች እቤት ገብታል እንዲህ መታየው ገባችሁ። እሱ ደግሞ ይህ በቃ ለሸይጣን የሚባል ነገር አለ አይደል? እሱ እና እሷን ሊያያትን ተሸማቆ እንዲህ ብሎ ነው ገባችሁ። እንደዚህ ብሎ ነው ሊያያት ደንግጧል። በቃ እንዴት ብሎ ያያት? ምንድነው? ጣራ ጣራውን ስታይ ብድግ ብሎ ነው። እሷንም አላየም። ይህ ስጃድ ሰላም ልብስ አርጓት እንደዚህ አልብሷት ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው ብሎ እዛ ወደ ጓዳ አስገብቶ ኬት የመጣ ነው እንደዚህ? ምንድን ነው የለመድሽው እዛ ሄደሽ? ገብርኤል እንዴ በቃ ሩዋንዳ ቀውጢ፣ ምንድን ነው የለመድሽው? እንዴት ራቆትሽ ሰው አይደለሽም ወይ? ይህ የሴጣን ስራ እንዴት አንቺ እንደዚህ ትቀየሪያለሽ? እዛ ምን አይተሽ ነው? ከማን ጋር ነው የሆንሽው፣ የዋልሽው፣ የኖርሽው? ምን ለምደሽ ነው? ምን ለምደሽ ነው አላት። ከዛ እዛ እንደዚህ ነው የሚለበሰው ማታ ማታ ብላ ብዙ ልታስረዳው ሞከረች። ይሄ ነገር ግን በእውነት ማርያምን ብዙ ኡስታዞች ያስተምራሉ እንደዚህ አይነት ነገር፣ ባል ለሚስት፣ ሚስት ለባል። እኔ እንዲያውም ማደንቃቸው ኡስታዞች አሉ በግልጽ የሚያስተምሩትና እሱም እንደዛ ስለሆነ ነው። ኡስታዝ ሳይሆን ይሄ ምንድን ነው ይሄ አምስት ስድስት እያሉ ዳዋ የሚሄዱት አሉ አይደል? እንደሱ አይነት ሰዎች ናቸው። ሰው ነው ዳዋ ምንድን ነው የሚባለው? ብቻ አይገባኝም። እና ተጨቃጨቁ። ገብታ ለበሰች። ያው እሱም ናፍቆታል፣ ናፍቀዋለች፣ እሷም ናፍቋታል አይደለ? ከዛ በኋላ እኔ ይህቺ ልጅ በፊልም አይታ ይሆን አላውቅም። ነገሩ ከበረደ በኋላ በስንት ጭቅጭቅ እዛ አብረው ሲተኙ ሰውየውን ገልብጦ